ሰላም ለእናንተ ስታር ሲኒማዎች ነን። ዛሬ የድራማ romantic ይዘት ያለውን ፊልም ልናሳያችሁ ወደናል። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ ዥዋዥዌ የምትጫወት አይቪ የምትባል ልጅ እናያለን። ቆንጆና ወላጅ አልባ ልጅ ነች። በሌላ በኩል ከአይቪ ትንሽ ራቅ ብላ ሲልቪ የምትባል ልጅ ተቀምጣለች። የሀብታም ቤተሰብ ልጅ ነች። ስዕል በጣም ትወዳለች። በዚህ መሃል አንድ ልጅ በሩጫ መጥቶ አንድ ውሻ በመኪና እንደተገጨ ለሁሉም ነገራቸው። ሁሉም ውሻውን ለማየት ሮጡ። ውሻው በጣም ተጎድቷል። ለነፍሱም በጣም እያጣጣረ ይገኛል። ሲልቪ በውሻው ሁኔታ ልቧ ተሰብሯል። በዚህ መሃል አይቪ በዱላ መታ ጨረሰችው። በአይቪ ጭካኔ ሲልቪ በጣም ደንግጣለች። አይቪና ሲልቪ አንድ ትምህርት ቤት ውስጥ ይማራሉ። አንድ ክፍል ውስጥ ቢማሩም ተነጋግረው ግን አያውቁም። አንድ ቀን ሲልቪ አይቪን አናገረቻት። ከዛ በኋላ ሁለቱም ጥሩ ጓደኛሞች ሆነዋል። ከትምህርት በኋላ የሲልቪ አባት ዳሪል ልጁን ለመውሰድ መጣ። ከዛ በኋላ አይቪ በመስኮት መጥታ እንድትሸኛት ጠየቀቻት። ዳሪል እንደማይሸኛት ነገራት። ሲልቪ ግን ጓደኛ እንደሆነች ነግራው መሸኘት እንዳለባቸው ነገረችው። ዳሪልም ሳይፈልገው ተስማማ። አይቪም ከኋላ ስለማይመቸኝ ቦታ ቀይሪልኝ አለቻት። ከዛም ቦታ አስቀይራ ጉዟቸውን ጀመሩ። አይቪ ለየት ባለ እንቅስቃሴ የዳሪልን ትኩረት ለመሳብ ትሞክራለች። ዳሪል ግን አይቶ እንዳላያት አለፈ። ከሳምንታት በኋላ አይቪና ሲልቪ የልብ ጓደኛሞች ሆነዋል። ሲልቪም ወደ ቤት እንድትመጣ ጋበዘቻት። አክላም ዳሪልና ሚስቱ ወላጆቿ ሳይሆኑ በማደጎ ወስደው እንደሚያሳድጓት ነገረቻት። አሁን ላይ አይቪን የልብ ሚስጥረኛዋን አድርጋታለች። እዛም ወስዳ ክፍሏን አሳየቻት። አንድ ቀን ራሷን ልታጠፋ እንደነበር ነግራት ይህንን ሚስጥርም ለማንም እንዳትናገር ተስማሙ። በዚህ መሃል የሲልቪ እናት ጆርጂያ መጣች። ሁሉንም ነገር ሰምታ ስለነበር በጣም ተናደደች። ቀጥ ብላ ወደ ክፍሏም ሄደች። የዳሪል ሚስት ጆርጂያ በጣም ታማለች። ሲልቪም ህመሟ ስለባሰ ልትጠይቃት መጣች። ጆርጂያም አይቪን እንዳልወደደቻት ነገረቻት። ልብሷና ንቅሳቷን ሁሉ ነገሯን ስላልወደደችው በፍጥነት ከሷ እንድትርቅ ነገረቻት። ሁሉን ነገር ያዳመጠችው አይቪ ቤተሰቦቿ ካልወደዷት ችግር መፍጠር ስለማትፈልግ እንደምትሄድ ነገረቻቸው። በተመሳሳይ ሰዓት ጆርጂያ የምተነፍስበት የኦክስጅን ሲሊንደር እየሰራ አልነበረም። ሲልቪም እሱን አስተካክላ ስለ አይቪ ለእናቷ መናገር ጀመረች። አይቪ ወላጅ አልባ እንደሆነችና ትምህርት ቤቱ ነፃ የትምህርት እድል ሰጥቷት እነሱ ትምህርት ቤት እንደምትማር ነገረቻት። ከጥቂት ቀናት በኋላ አይቪን የሲልቪ ወዳጆች መውደድ ጀምረዋል። ቤተሰብ ስለሌላትም አብራቸው እንድትኖር ፈቅደውላታል። አይቪም ከነሱ ጋር ጠቅልላ መኖር ጀምራለች። ጆርጂያ ከአይቪ ጋር ተመሳሳይ አቋም ስላላት አንዳንድ ልብሷን ሰጠቻት። አይቪም የጆርጂያ ልብስ መልበስ ጀመረች። ቀናቶች ባለፉ ቁጥር ለአይቪ የተለየ ፍቅር መስጠት ጀምረዋል። በሌላ በኩል ዳሪል ስራው ላይ ድክመት በማሳየቱ ማስጠንቀቂያ ደርሶታል። ከዛም አለቃውን ለማስደሰት እቤት ፕሮግራም አዘጋጅቶ ጠራው። ሲልቪንም አንዳንድ ነገሮች እንድታግዘው ሲጠይቃት የሆነ ስራ ስላለባት ልትወጣ እንደሆነ ስትነግረው አይቪም ዳሪልን እሷ እንደምትረዳው ነገረችው። አይቪ ለድግሱ ውድ የሆነውን የጆርጂያን ቀሚስ ለብሳ ቆንጆ ሆናለች። ከፕሮግራሙ በኋላ ኩሽና ውስጥ እንዳለች ዳሪል መጥቶ ትንሽ ካወሩ በኋላ በመጨረሻ መደነስ ጀመሩ። በመሃል ጆርጂያ ስትመጣባቸው ደንግጠው ተለያዩ። በሁኔታቸው ጆርጂያ በጣም ተናዳለች። ከዛም ክፍሏ ሄዳ ጋደም እንዳለች አይቪ መጥታ ስለ ቀሚሷና ከባሏ ጋር በዛ መልኩ አብራቸው ስላየቻቸው ይቅርታ እንድታደርግላት ጠየቀቻት። ጆርጂያም ይቅርታዋን ተቀበለች። ከዛም አይቪ ያመጣችላትን መጠጥ ሰጠቻት። ጆርጂያ ከጠጣች በኋላ ወዲያው ተኛች። አይቪም መጠጧ ውስጥ የእንቅልፍ መድኃኒት ጨምራ ነበር። ከዛም ወዲያው ዳሪል ጋር ሄዳ ወሲብ መፈጸም ጀመሩ። ከጥቂት ቀናት በኋላ አይቪ እንደ ጆርጂያ መኖር ጀምራለች። ሁልጊዜ የጆርጂያ ልብስ ሆነ የምትለብሰው። ሲልቪም የእናቷን ልብስ መልበሷን አልወደደችውም። ከዛም በመናደድ የእናቴን ልብስ እንዳትለብሽ ስትላት አይቪም ተረጋግታ ጆርጂያን ፈቅዳላት እንደሆነ ስትነግራት ሲልቪም በፍጥነት ቤታቸውን ለቃላቸው እንድትሄድ ነገረቻት። በዚህ መሃል ሲልቪ ውሻዋን እንዲመጣ ጠራችው። አይቪም ከዛ ጋር ሆና ስትጠራው ውሻው ቀጥ ብሎ ወደ አይቪ ሄደ። ሲልቪም በጣም ደነገጠች። እንዴት ወደ አይቪ እንደሄደ አስገርሟታል። ከዛ በኋላ ቤተሰቦቿ አይቪን እንጂ እሷን እንደማይቀርቧት በመገመት በጣም አዝና ቦርሳዋን ይዛ ጉዞ ጀመረች። ከትምህርት በኋላ ዳሬል ልጁን ለመውሰድ ትምህርት ቤት ሲደርስ ከዛም አይቪ መጥታ ሲልቪ ወደ ትምህርት ቤት እንዳልመጣች ነገረችው። ወደ መኪናውም ገብታ ጉዞ ጀመሩ። አይቪም ወደ ጫካ እንዲወስዳት ነገረችው። ጫካ ሲደርሱ ኃይለኛ ዝናብ ጀመረ። ከዛም መኪናውን አቁሞ ውስጥ ቁጭ ብለው መጠጣት ጀመሩ። በሌላ ትዕይንት አይቪ ወደ ጆርጂያ ክፍል ስትመጣ ጆርጂያ የምትወደውን ካሴት እያዳመጠች ነበር። ከዛም አይቪ የምትወደውን ካሴት ከፍታ በመጨረሻ ተጠግታ ከፎቅ ላይ ወረወረቻት። እጇን ስትይዘውም አሟልጫት ወድቃ ሞተች። ወዲያውም ሲልቪ መጥታ እናቷን ክፍሏ ስትፈልግ አጣቻት። ትንሽ ክፍሏ ውስጥ ጠብቃት ወጣች። በማግስቱ ለጆርጂያ ለቅሶ ሁሉም ሰው ቤት ውስጥ ተሰብስቧል። የጆርጂያ ሞት ሁሉንም ግራ አጋብቷል። ሲልቪም ከሳምንት በፊት ከእናቷ ጋር የነበራትን ፍቅር ስታስታውስ እናያለን። ከቀናት በኋላ ሲልቪ የእናቷን መኪና እያጸዳች እያለ አይቪ ከኋላዋ መጣ። ከዛም መኪና መንዳት እንደምትችል ነግራት በሚያስፈራ አነዳድ ጉዞ ጀመሩ። እየሄዱ እያለ በመሃል አይቪ ማንጎራጎር ጀመረች። ሙዚቃውን ስትሰማ ሲልቪ በጣም ደነገጠች። ምክንያቱም ይሄ ሙዚቃ ለእናቷ ብቻ ተቀናብሮ የተሰጣት ካሴት ነበር። ከቤተሰቦቿ ውጪ ማንም አያውቀው። ስለ ሙዚቃውም እንዴት እንዳወቀች ጠየቀቻት። ከዚህ በኋላ በእናቷ ሞት አይቪን መጠራጠር ጀመረች። በትልቅ ጭቅጭቅ ውስጥ እየሄዱ እያለ አይቪ በድንገት መንገዷን ስታ ከአንድ ግንድ ጋር ተጋጩ። በግጭቱ ሲልቪ ጭንቅላቷ ተመታ ራሷን ስትስት አይቪ መጠነኛ ጉዳት ነበር የደረሰባት። አይቪ ከመኪና ወርዳ የተፈጠረው አደጋ በሲልቪ እንዲሳበብ ሲልቪን ከወንበሯ ላይ አንስታ በሹፌር መቀመጫ በኩል አስቀመጠቻት። አሁን ሁሉም ሰው እሷ ስትነዳ እንደነበር ያስባል። ልክ ሆስፒታሉ ስትነቃ እናቷን በሐሳቧ ተመለከተች። አባቷ ሲመጣ ሁሉንም ነገር ልትነግረው ወሰነች። አባቷ ሲመጣ መኪናውን ያጋጨችው እናቷንም በጭካኔ የገደለችው አይቪ እንደሆነች ነገረችው። ዳሬል ግን ከጥፋቷ ለማምለጥ እየዋሸች እንደሆነ በማሰብ ሊያምናት አልፈለገም። እዛም ዳሬል ወደ ቤቱ ካመራ በኋላ ሲልቪ ቀስ ብላ ከሆስፒታሉ ወጥታ ወደ ጎዳናው ካመራች በኋላ አውቶቡስ በምልክት አስቁማ ወደ ቤቷ አመራች። ቤት ስትደርስም አባቷና አይቪ ተቀራርበው ሲሳሳሙ ስታይ ደነገጠች። እዛም ዞራ ከቤቱ በፍጥነት ወጣች። ዳሬልም ሲከተላት ተንሸራቶ ደረጃው ላይ ወደቀ። ከዛም አይቪ መጥታ ልታጽናናው ሞከረች። ዳሬልም ልጁ የተናገረችውን በማስታወስ መኪናውን ያጋጨችውና ሚስቱን የገደለችው እሷ እንደሆነች ሲጠይቃት እሷም ይህን ያደረገችው ስለምታፈቅረው እንደሆነ ስትነግረው ዳሬልም ተናዶ ልጁን ፍለጋ ወጣ። ከዛም አይቪ ወደ ጆርጂያ ክፍል አምርታ የጆርጂያ ልብስ ለብሳ በእሷ ሙዚቃ ዘና ማለት ጀመረች። ከዛም ሲልቪ በረንዳ ላይ ቁጭ ብላ እያለቀሰች እያለ እናቷን የፎቁ በረንዳ ላይ አየቻት። ከዛም ፎቁ ላይ ወጥታ ወደ እናቷ ጋር አመራች። እናቷም ወደ እሷ ስትመጣ በጣም እንደምትወዳትና በጣም እንደናፈቀቻት ነገረቻት። እናቷም በጣም እንደምትወዳት ነግራት ከተጠጋቻት በኋላ ከንፈሯን ሳመቻት። ከዛም ሲልቪ ከቅዠቷ ስትነቃ የሳመቻት እናቷ ሳትሆን አይቪ እንደሆነች ተረዳች። ከዛም አይቪ እናቷ የሞተችው መሞት ፈልጋ እንደሆነ ነግራት ከዚህ በኋላ ግን እንደ ቤተሰብ ለሶስት እንደሚኖሩ ነገረቻት። በንግግሯ የተናደደችው ሲልቪ አይቪን ከፎቅ ላይ ወርውራ ገደለቻት። ይህ በእንዲህ እንዳለ ዳሬል ወደ ቤት ሲመጣ አይቪ መሞቷን ተመለከተ። ሲልቪም በረንዳ ላይ ቁጭ ብላ ስታለቅስ ፊልሙ ያበቃል። ፊልሙ ከተመቻችሁ like እና subscribe ማድረግ እንዳትረሱ። አስተያየትም ካላችሁ comment ላይ አስቀምጡልን። በቀጣይ እስከምንገናኝ ሰላም።